አቶ አሸብር ካገኛችሁ አንቆ ነው የሚገላችሁ። ትላንትና ጓደኛህን እንዳነቀው አላየኸውም? እያለች እየተናገረች ትገኛለች ሀኒቾ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel የቤተሰቦች ተከታታዮቼ እንዴት ናችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በክፍል 60 ተመልሼ መጥቻለሁ። ኖላዊ ድራማ እንግዲህ እንደምታውቁት በጣም ተወዳጅነትን ያተረፈ በጣም ቆንጆ ድራማ ነው። አስተማሪ ነው። ሁላችንም እየተማርንበትም እየተዝናናንበትም ነው ያለ ነው ብዬ አስባለሁ እና በጣም ደስ ብሎኝ ነው እማየው። እና ትላንትና እንግዲህ እንዳያችሁት ክፍል 60 ላይ አቶ ኖላዊ ወደ አሸብር ተመልሷል ትለናለች ሀኒቾ ማለት ነው። እንግዲህ አቶ ኖላዊ የቀድሞ ታሪኩ ወይም ደግሞ አሸብር በሚል ስሙ የቀድሞ ታሪኩ ክፉና ተደባዳቢ ወይም ደግሞ ከሰዎች ከሰላም የማይፈጥር አይነት ሰው፣ ኃይለኛ ሰው እንደነበረ የሚያሳይ ገጸ ባህሪ ነው ማለት ነው። እሱን ነው ልታስታውሰን የሞከረችው። እሱም እንግዲህ አሸብር ተመልሷል እያለ ነው በተደጋጋሚ አቶ ኖላዊ ማለት ነው። ምክንያቱም በልጁ ባህና ታሪክ ላይ ስለመጡበት በጣም ተናዷል። በጣም ከምናስበው በላይ ሌላ ታሪክ ሌላ ሰው ሆኗል ማለት ነው። አሲድም እንግዲህ ጓደኛውም አቶ ኖላዊን እንጂ አሸብርን አያውቋቸውም፣ በስምም ይሁን በባህሪያቸው በጭራሽ አያውቋቸውም። እና የአቶ ኖላዊ ባህሪ እንደዚህ በቅጽበት እንዴት እንደዚህ ተቀየረ? አጥፍቻለሁ ግን ይህን ያህል እንደዚህ ያረጋቸዋል ብዬ አላሰብኩም እያለ ነው። ተምቹም እንግዲህ ሳያስበው ነው እንደዛ አይነት ነገር ውስጥ የገባው። ያው መስረቅ ባህሪው ስለነበር በዛን ሰዓት እነሱን ደግሞ በደንብ አያውቃቸውም፣ በደንብ አልቀረባቸውም ነበር በሰዓቱ። እና ፎቶ የሚጠቅምም ይሄን ያህል ጉዳት የሚያመጣ መስሎ አልተሰማውም ነበር በሰዓቱ ማለት ነው። አላወቀም ነበር ተምቹ። ለዛም ነው የሰረቀው። ግን የሚያሳዝነው ሰርቆም ያው ብሩን መልሶ ለአቶ ኖላዊ መታከሚያ ነው ያዋለው ማለት ነው። ይሄንን ግን አቶ ኖላዊ ማወቅ ነበረበት። ምናልባችም ስሜታዊ ካረገው ባህሪ የተወሰነ ይመልሰዋል ብዬ አስባለሁኝ። ሀኒቾ እንግዲህ ነገሮችን በዝርዝር ማስረዳት ነበረባት እንደኔ ብዬ አስባለሁኝ። ምንም እያስረዳቸው አይደለም ለአባቷ፣ የሆነ እየቆራረጠች ነው ሀሳቦችን መግለጽ የፈለገችው ማለት ነው። አንድ ሀሳብ ታስረዳለች፣ ቆይታ እንደገና ደግሞ ሌላ ታሪክ ታስረዳለች። እንደዛ ሳይሆን ከሀስከፐ ያለውን ማስረዳት ነበረባት። ቁጭ አርጋ ከሰማ አይቀር እንደዚህ ተፈጠረ፣ እንደዚህ ተፈጠረ፣ ምርመራ እንዳደረጉ ሁሉንም በቃ ቤት ውስጥ እየተፈጠረ የነበረው በሱ በአሰሪዋና ወይም እናቴ ባለቻት ዙሪያ እና በሷ እየተፈጠረ ያለው አሁንም ያለችበትን በፊትም ስትሰራ የነበረው ሰራተኝነት እንደነበረ የምትሰራው እነሱ ቤት እንደ በቃ ሁሉንም ነገር ምንም ነገር መደበቅ አልነበረባትም ብዬ አስባለሁኝ። እንደኔ ሀኒቾ በግልጽ ብታስረዳው መልካም ይሆናል ብዬ አስባለሁኝ። ለአቶ ኖላዊ ትንሽ ስሜታዊ ያደረገውን ነገር ቀዝቀዝ ብሎ ነገሮችን ማሰብ በርቀት ማሰብ እንዲችል ያደርገዋል። በዚህ ሁኔታ የሚቀጥል ከሆነ ምናልባትም የሀኒቾ እውነት ይወጣል ወይስ ይደበቃል በድጋሚ የሚለው ሀሳብ ያጠራጥረኛል እኔ ማለት ነው። ምክንያቱም ሰዎች ስሜታዊ በሆኑ ሰዓት ላደርጉት የሚችለው ስሜታቸው ላይ ያለውን ማንጸባረቅ እንጂ አርቀው ስለማያስቡ ማለት ነው። አርቀው ካላሰቡ ደግሞ ነገሮችን በጥልቀት ወይም ደግሞ የተሻለ ነገር ላይ ማድረግ አይቻልም። ሰው በስሜታዊ ሆኖ የሚወሰን የሚደረግ ድርጊት መጨረሻው እንደውም የሚያስጠላ ነው የሚሆነው ብዬ አስባለሁኝ። እንግዲህ ወይዘሮ ባይሽ መቼም የሆዷ ነገር ታውቋታላችሁ። በጣም ነው ሆዳም ነች እና ሜላት ጋር መታ ገንፎ አሁን ደግሞ ምስር በጣም እንደምትወድ እየተናገረች ነው። ምስር ብዙ ጥቅም አለው እያለች ነው። ግን በጣም ያው በዚህ ዘመን ያለነው ትውልድ ይሄ ነው ባህሪያችን። አሁን ባዩሽ ለሜላት በጣም የቅርብ ወዳጇ ሚላት ከሷ ውጭ ንጹህ ጓደኛ የሌላት እስኪመስል ድረስ ነው የሚታየው። እንደ እህቷ ነው ሚላት የምታያት የምትቀርባት። እያንዳንዷ የሚፈጠረውን ነገር ለባዩሽ ነው የምትናገረው ማለት ነው። ባዩሽ ደግሞ በእጇ እየበላች፣ ከእጇ እየበላች፣ ቤቷ ሂዳ እየበላች፣ ሚስጥሯን እየተካፈለች እንግዲህ በፊቷ አይደለም በጀርባዋ እያረደቻት ነው የምትገኘው ማለት ነው። እንደዚህ አይነት ጓደኛ አለ በዚህ ዘመን በጣም በብዙ አለና እግዚአብሔር ከእንደዚህ አይነት ጓደኛ ይጠብቀን። እውነት ለመናገር ይህን ነው ሊያስተምሩ የሚፈልጉት፣ እንዲህ ነው። ከእጃችን እየበሉ ከእጃችን እየጠጡ እንደዚህ በእኛ እኛን አርቀው ለመቅበር፣ እኛን አርቀው ሲኦል ውስጥ ለመጣል የሚጣጣሩ የሚጋጋጡ በጣም ብዙ ሰዎች አሉ። በህይወታችን አንዴም ሁለቴም ከዛም በላይ እየገጠመን እንኖራለን እና ከባድ ነው። እግዚአብሔር አምላክ ይሰውረን ነው የሚባለው። አንዳንዴ አባቶች ምን ይላሉ? ከጥላቴ እኔ እጠበቃለሁ ከወዳጄ አንተ ጠብቀኝ የሚሉት አባባል አለና ምክንያቱም ጥላቴን ያው ጥላቴ ነው ወይም ደግሞ ይጎዳኛል ብለን ስለምናስብ በተቻለ መጠን እንጠነቀቀዋለን ማለት ነው። ወዳጃችንን ግን ወዳጅ ሆኖ ስለመጣ በምንም መልኩ ልንጠራጠረው ስለማንችል ልክ እንደ ወይዘሮ ባዩሽ ማለት ነው በቀላሉ ያጠቃናል ማለት ነው። ስለዚህ ከወዳጃችን አንተ ጠብቀን የሚባለው አባባል ለዚህ ነው ማለት ነው። እንግዲህ ወይዘሮ ባዩሽ መጨረሻዋ ምን ይሆን? በጣም ቸኩያለሁ ያንን ለማየት ማለት ነው። ሚላት በተወሰነ መልኩም እንግዲህ ልጇን እየተጠራጠረቻት ነው። ልጅ ነኝ ብላ የመጣችውን እየተጠራጠረቻት ነው። ፊት ነስታታለች፣ ሰላም አሳጥታታለች እና እሷን ፈርታለች። የሆነ እንደ በፊቱ አይደለችም፣ ተቀይራብኛለች እያለች ነው። ወይዘሮ ባዩሽም እንግዲህ ከልጅሽ ጋር ተጣልተሻል፣ እንደ በፊቱ አይደለሽም፣ እንደ በፊቱ ስቀሽ ሰላም አላልሻትም፣ ከአንቺ አርቀሻት ምናምን ብላ ችግሩን ለማጣራት ሞክራ ነበረ። እንግዲህ ሚላት ለመጀመሪያ ጊዜ ትላንትና በራሷ መፍታት ወይ ሚስጥሯን መያዝ ፈልጋ ነበር። ግን ባዩሽ እንግዲህ በስር በገደል ብላ ከኔ መደበቅ ጀምረሻ እኔን አርቀሽኛል ምናምን ብላ ልታጣራት ሞክራ ነበርና ያው ልነግራት ስትል ደግሞ ተይዋለች ማለት ነው። ምክንያቱም ከልጁ መስማት የምትደብቃት ስለመሰላት ነው። በነገራችን ላይ ከሚላት መስማት ያልፈለገችው ያልነገረችኝ አሁን ታሪክ ፈጥራ ወይ ደግሞ ደብቃ ሌላ ነገር ልትነግረኝ ይሆናል። ስለዚህ እውነቱን ስለማትነግረኝ ከምናሴ ብሰማ ይሻላል በሚል ነው ምናሴን ይዛ ወጥታ ካልሸኘኝ ብላ ምናሴን ደግሞ በቃ እናት ጠልታኛለች፣ ሚስጥሯን እየደበቀች ነው ምናምን ብላ ከምናሴ እውነቱን ማወቅ ፈልጋ ነበር እና ምናሴ ደግሞ ምንም የሚያውቀው ታሪክ አልነበረም። ምክንያቱም ወይዘሮ ሚላት ልጇ ጋር ያለውን በውስጧ ያለባትን ስሜት አላንጸባረቀችም ለልጅቱ ለራሷ እንጂ ከባሏ ውጭ ለማንም አላንጸባረቀችም። ምክንያቱም እንግዲህ አላርጂ ካለባት አቮካዶ በልታ አታውቅም ሀኒቾ ማለት ነው በሕፃንነቷ። አሁን ከሐኪምም አጣርታለች። Allergic እድሜ ሲጨምር ወይ ምናምን ሲቀያየር እንደማይተው ተነግሯታል። እና እንግዲህ እርግብ ደግሞ ግጥም አርጋ ነው የበላችው በደንብ ማለት ነው አቮካዶዋን። Allergic ኩም ደግሞ እንደሌለባት ማለት ቢኖርባት አትበላም ነበር አይነት ነው። እሱ ነገር ስላጠራጠራት ለመስፍኔ ብቻ ነው ያወራችው እንጂ ለማንም እና እናቷ ጋር እንዴት በላች የሚለው አጠራጥሮኛል እያለቻት ነበር። ከዛ ውጭ ግን ለልጆቹ ለማንም አልተናገረችም ስሜቷን። So ምናሴ ምንም የሚያውቀው ታሪክ የለም ማለት ነው። እንግዲህ ወይዘሮ ባዩሽ ግን ያውቃል ብላ ስለነበረ አጨናነቀችው። እሱንም ምንም ሊነግራት አልቻለም፣ ምክንያቱም ስለማያውቅ ማለት ነው። እሷም አንተ እውነትም የእናትህ ልጅ ነህ፣ የሚላት ልጅ ነህ እያለችው ነበርና ምንም መረጃ ሳታገኝ ወጥታለች ማለት ነው። እኔ በሱ በጣም ደስ ብሎኛል ትናንትና፣ ምክንያቱም ይህን መረጃ ብታገኝ ኑሮ በቃ ድጋሜ እንደዚህ እንዳታረጊ ብላ ታሪኩን ትቀይር ነበር መልሳ ማለት ነው። እንግዲህ ዛሬ በድጋሚ ሌላ ምግብ ላይ ደግሞ ጥናት ታደርጋለች ሚላት። ሀኒቾ ማትወደው ይኖር ይሆን? አብረን የምናየው ይሆናል። እንዲሁም ደግሞ አሸብር ወይም ደግሞ አቶ ኖላዊ ደግሞ ምን ይፈጥር ይሆን የሚሉትን በክፍል 61 የምናይ ይሆናል። እስካሁን አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ፣ ከኔ ጋር ስለነበራችሁ፣ ወዳችሁ ፈቅዳችሁም ስለምትከታተሉኝ ቤተሰቦቼ ምስጋናዬ ከልቤ ነው። አሁንም ድጋፋችሁ አይለየኝ። Share ና subscribe በማድረግ አበረታቱኝ። የእናንተንም ስሜት ደግሞ comment ላይ አስቀምጡልኝ፣ እጠብቃለሁኝ። አመሰግናለሁ።